ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በአዲስ አበባ ተገቢ ያልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስቀረት መመሪያ እየተዘጋጀ ነው ተባለ። ፑንትላንድ ሰነድ አልባ ኢትዮጵያውያንን ያዘች፣ አሰረች። ከውጭ በግሪክ በ12 ሰዓታት ውስጥ 90 የመሬት መንቀጥቀጥ መከሰቱ ተሰማ። የፍሎሪዳን አስፓልት በወተት ያረሰረሰው የመኪና አደጋ ከሰሞኑ መነጋገሪያ ሆነ። ካናዳ አሜሪካ ላይ የ25% ታሪፍ ልትጥል ነው። በሰሜናዊ ሶማሊያ አሜሪካ የአይኤስ መሪዎች ላይ የአየር ድብደባ ፈጸመች። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ መረጃዎች እንነግራችኋለን። አብራችሁን ሆኖ። በአዲስ አበባ ተገቢ ባልሆነ ቦታ የሚደረጉ ሃይማኖታዊ ስብከቶችን ለማስቀረት መመሪያ የተዘጋጀ ነው ተባለ። በአዲስ አበባ ተገቢ ባልሆኑ ቦታዎች ላይ የሚደረጉ ሃይማኖታዊ ስብከቶችን መቀነስ እንደተቻለም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረኩን ከሰሞኑ በመዲናይቱ አካሂደዋል። የቢሮ አማካሪው አቶ ገብሬ ዳኘው በዚህ ወቅት እንደተናገሩት በሜክሲኮና በመገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ ግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት መቀነስ ተችሏል። የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች ላይ እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነትን በማይጋፋና ህገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝም ጠቁመዋል። እንደ ሀገር ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑንም ገልጸዋል። በመመሪያ ማውጣቱ ሂደት ቢሮን ጨምሮ የሃይማኖት የተለያዩ ተቋማትና ባለድርሻ አካላት እንደሚገኙበትም አስረድተዋል። ፑንትላንድ ሰነድ አልባ ኢትዮጵያውያንን ያዘች። በሶማሊያ የፑንትላንድ ባለስልጣናት በቦሳሶ ከተማ የሚገኙ እና የመኖሪያ ፍቃድ ወይም ሰነድ አልባ የሆኑ በመቶ የሚቆጠሩ ኢትዮጵያውያንን እንደያዙ ይፋ አድርገዋል። ወደ ሀገራቸው እንደሚመልሱም አስታውቀዋል። እርምጃው ሰነድ አልባ የውጭ ዜጎችን ከሀገሪቷ የማስወጣት ዘመቻ አካል እንደሆነም ተመላክቷል። የተያዙ ስደተኞችን በመኪና ተጭነው ከከተማ ውጭ ተወስደዋልም ተብሏል። ይህም ወደ ኢትዮጵያ ለመመለስ በማሰብ ሳይሆን እንዳልቀረም ነው የተነገረው። እርምጃ የተወሰደው ፑንትላንድ በአይኤስ ላይ ወታደራዊ ዘመቻ በማካሄድ ላይ ባለችበት ወቅት ሲሆን ባሳለፍነው ሳምንት አንድ በአይኤስ አባልነት የተጠረጠረን ግለሰብ የጸጥታ ኃይሎች ተኩሶ መግደላቸውን ተከትሎ ነው። የተያዙ ስደተኞች ከሽብር እንቅስቃሴ ጋር ግንኙነት ይኑራቸው ወይም አይኑራቸው ባለስልጣናቱ ማስረጃ አላቀረቡም። በግሪክ በ12 ሰዓታት ውስጥ 90 የመሬት መንቀጥቀጥ ተከስተዋል። ግሪክ ባለፉት 12 ሰዓታት ውስጥ ብቻ 90 የመሬት መንቀጥቀጥ አስተናግዳለች። በአገሪቱ አብዛኞቹ የመሬት መንቀጥቀጦች የተከሰቱት በደሴቶቿና በሜዲትራኒያን በኩል በሚገኙ ዳርቻዋ ነው። በእነዚህ አካባቢዎች በሬክተር ስኬል ከከፍተኛ እስከ ዝቅተኛ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ከዝቅተኛ 2.0 እስከ 4.8 የመሬት መንቀጥቀጦች በሬክተር ስኬል ተመዝግበዋል። ይህ ዘገባ እስከተጠናቀረበት ጊዜም ድረስ በየቅጽበቱ የመሬት መንቀጥቀጥ እየተከሰተ ስለመሆኑ አይቤክስ ኒውስ ያገኘው መረጃ ያመለክታል። በተመሳሳይ በኢትዮጵያ ከሰዓታት በፊት በአፋር ክልል ጋሎች ተብሎ በሚጠራው አካባቢ 4.69 በሬክተር ስኬል የመሬት መንቀጥቀጥ ተከስቷል። በተለያዩ የአሜሪካ ግዛቶችም በቱርክ፣ በስፔን እንዲሁም ጣሊያንና ሌሎች ሀገራትም ከቀላል እስከ ከባድ መሬት መንቀጥቀጦች በሬክተር ስኬል ተመዝግበዋል። የፍሎሪዳን አስፓልት በወተት ያረሰረሰው የመኪና አደጋ ከሰሞኑ መነጋገሪያ ሆኗል። በፍሎሪዳ ባጋጠመ የመኪና አደጋ በግምት 4160 ጋሎን የሚሆን ወተት አስፓልት ላይ መደፋቱን የፍሎሪዳ እሳት አደጋ ቡድን አስታውቋል። የእሳት አደጋ ሰራተኞች እንዳሉት በግጭቱ 4160 ጋሎን ወተት የመፍሰሱን ተከትሎ በኢንተርስቴት ክልል ውስጥ ላሉ አሽከርካሪዎች መንገዱ አዳላጭና ሽታ ያለ ሆኖባቸዋል። የፓልም ቢች ካውንቲ እሳት አደጋ ቡድን አድን በማህበራዊ ሚዲያው ላይ እንዳስታወቀው አደጋው የተከሰተው ረቡዕ ከእኩለ ሌሊት በኋላ በኢንተርስቴት ሰሜናዊ አቅጣጫ ላይ ሲሆን በአደጋው በተሽከርካሪ የተጫነ ወተት ሙሉ በሙሉ ተደፍቷልም ብሏል።
ከአደጋው በኋላ 11 ሰዎች በድንገተኛ አደጋ ምላሽ ሰጪዎች ምርመራ ተደርጎባቸዋል። ሰዎቹ ምንም ጉዳት እንዳልደረሰባቸውና አንዳቸውም ወደ ሆስፒታል እንዳልተወሰዱ ተጠቅሷል። በአደጋው የፈሰሰውን ወተት ለማጽዳት 3 ሰዓታት ገደማ መፍጀቱንም ባለስልጣናቱ ገልጸዋል። ካናዳ አሜሪካ ላይ 25% ታሪፍ ልትጥል ነው ተባለ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ 155 ቢሊዮን ዶላር የሚያወጡ የአሜሪካ እቃዎች ላይ የ25% ታሪፍ መጣላቸውን ከሰሞኑ በሰጡት መግለጫ አስታውቀዋል። ትሩዶ ወደ አሜሪካ ከገቡ ህገወጥ ስደተኞች መካከል በካናዳ በኩል የሄዱት 1% ብቻ ናቸው ብለዋል። ትራምፕ ግን ሀገራቱ ለአሜሪካ ታሪፍ ምላሽ ከሰጡ የሚጥሉትን ታሪፍ ከፍ እንደሚያደርጉ ገልጸዋል። ቻይና፣ ካናዳና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት ሀገሪቷ ካስገባቻቸው ምርቶች 40 በመቶውን ይሸፍናሉ። ዋይት ሀውስ እንዳለው ሀገራቱ መርዛማ መድኃኒት ወደ አሜሪካ እንዳይገባ እንዲከላከሉ ለማድረግ ያለመ ነው ብለዋል። ትራምፕ በትሩዝ ሶሻል ሚዲያቸውም በዓለም አቀፉ የአስቸኳይ ምጣኔ ሀብት ውሳኔ አማካኝነት ነው የተወሰነው፣ ምክንያቱ ህገወጥ ስደተኞችን አደገኛው ፌንታል መድኃኒት የፈጠረው ቀውስ ነው ብለዋል። ታሪፉ የአሜሪካ ምጣኔ ሀብት የሚያሳድግ፣ የአሜሪካውያንን የስራ ዕድል የሚያሰፋና ከግብር የሚገኝ ገቢ የሚጨምር ነውም ብለዋል ትራምፕ። የሜክሲኮ ፕሬዝዳንት ክላውዲያን ሼምቦም ህገወጥና ወንጀለኛ ስደተኞችን አስገብተዋል መባሉ ስም ማጥፋት ነው ብለዋል። ዋይት ሀውስ ሜክሲኮ ከህገወጥ መድኃኒት አዘዋዋሪዎች ጋር ትስስር አላት ሲልም ከሷል። የሜክሲኮ ፕሬዝዳንት በምላሹ የኢኮኖሚ ሚኒስትራቸው ታሪፍ በመጣልና በሌላም መንገድ እንዲከላከሉ ትዕዛዝ ሰጥቷል። በአሜሪካ ሸቀጦች ላይም ሜክሲኮ 25% ታሪፍ ትጥላለችም ተብሎ ይገመታል። በሰሜናዊ ሶማሊያ አሜሪካ የአይኤስ መሪዎች ላይ የአየር ድብደባ ፈጸመች። ዶናልድ ትራምፕ በሶማሊያ የኢስላሚክ ስቴት አይኤስ ጥቃት አቀነባባሪዎች ላይ የአየር ድብደባ እንደተፈጸመ ይፋ አድርገዋል። እኚህ ዋሻ ውስጥ ተደብቀው የተገኙ ገዳዮች ዩናይትድ ስቴትስና አጋሮቿን ስጋት ላይ ለመጣል ያሰቡ ናቸው ሲሉም በማህበራዊ ሚዲያ ገጻቸው ጽፈዋል። በአየር ድብደባ የሚኖሩበትን ዋሻ አውድመናል። ሰላማዊ ሰዎች ላይ ምንም አይነት ጉዳት ሳናደርስ በርካታ ሽብርተኞችን ገድለናልም ብለዋል። የሶማሊያው ፕሬዝዳንት ቢሮ የኤክስ ገጽ እንዳለው በሰሜናዊ ሶማሊያ አሜሪካ የአይኤስ መሪዎች ላይ ስለፈጸመችው የአየር ድብደባ መረጃ አለው። ቢቢሲ ደረሰ የተባለውን ጥቃት በተናጠል ማጣራት አልቻለም። ትራምፕ በጥቃቱ ተገደሉ የተባሉ ሰዎችን ይፋ አላደረጉም። ዶናልድ ትራምፕ ይህ ለአይኤስ እና ሌሎች አሜሪካን ለማጥቃት ለሚሞክሩ መልእክት ነው፣ ፈልገን አግኝተን እንገላቸዋለንም ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቢሮ የኤክስ ገጽ እንደጻፈው ፕሬዝዳንቱ ዓለም አቀፍ ሽብርተኝነትን በመዋጋት ረገድ የዩናይትድ ስቴትስን የማያናውጥ ድጋፍ አመስግነው የፕሬዝዳንት ዶናልድ ትራምፕን ቁርጠኝነት ይቀበሉታልም ተብሏል። የአሜሪካ መከላከያ ሚኒስተር ፒት ሄግሴት በለቀቁት መግለጫ በጥቃቱ በርካታ የቡድን አባላት መገደላቸውን አረጋግጠናል፣ ሰላማዊ ዜጎች ላይ የደረሰ ጉዳት የለም ብለዋል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር 0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካን ዶላር በ124 ብር 9665 ሳንቲም ይገዛል። በ127 ብር 4658 ሳንቲም ይሸጣል። ፓውንድ በ153 ብር 6303 ሳንቲም ይገዛል። በ156 ብር 7029 ሳንቲም ይሸጣል።
ዩሮ በ135 ብር 5013 ሳንቲም ይገዛል። በ138 ብር 21113 ሳንቲም ይሸጣል። ኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ155 ብር 5564 ሳንቲም ይገዛል። በ158 ብር 6676 ሳንቲም ይሸጣል። ዩሮ በ130 ብር 3885 ሳንቲም ይገዛል። በ132 ብር 9963 ሳንቲም ይሸጣል። አማራ ባንክ አንድ አሜሪካን ዶላር በ124 ብር 900 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የአይቤክስ ኒውስ ዩቲዩብ ቻናልን like፣ share እና subscribe ያድርጉልን። ለወዳጅ ዘመዶም ያጋሩ። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ።